ኢትዮጵያውያን የሀሮ ሚዲያ ቤተሰቦች፣ ሰላሙን፣ ጤናውን፣ ፍቅሩንም፣ መቻቻሉን፣ መተሳሰቡን ሁሉ ለእናንተ እየተመኘው እንግዲህ ከከባዱ የብሔራዊ ሀዘናችን የብሔራዊ የሀዘን ቀን በኋላ እንግዲህ የመጀመሪያውን መረጃ ወደ እናንተ እናቀርባለን። እስከ ፍጻሜው ድረስ አብራችሁን ቆዩ። እንግዲህ ክቡራን አድማጮቻችን፣ ሁላችንን ብሔራዊ ሀዘን ውስጥ ከቶን የነበረው የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ሰዓረ መኮንን እና የአማራ ክልል ርዕሰ መስተዳደር ዶክተር አምባቸው መኮንን ተሰውተዋል። ጀነራል ሰዓረ መኮንን አዲስ አበባ በሚገኘው በመኖሪያ ቤታቸው ተቀነባብሮ በተፈጸመባቸው ጥቃት ነው የተሰዉት። ከእርሳቸው በተጨማሪም ሜጀር ጀነራል ጋአዜ አበራ በጀነራል ሰዓረ ቤት በተፈጸመ ጥቃት ህይወታቸው አልፏል። የአማራ ክልል ርዕሰ መስተዳደር በትላንትናው ዕለት በክልሉ መፈንቅለ መንግስት ባለፈው ቅዳሜ ማታ በክልሉ መፈንቅለ መንግስት ለማድረግ በተደረገ ሙከራ ተሰውቷል። የርዕሰ መስተዳደሩ የአደረጃጀት ዘርፍ አማካሪ አቶ አዘዙ ዋቴም በተፈጸመው ጥቃት ህይወታቸው አልፏል። የአማራ ክልል ጠቅላይ አቃቢ ህግ አቶ ምግባሩ ከበደን በተፈጸመው ጥቃት ባጋጠማቸው እንግዲህ ጉዳት ነው ህይወታቸው ያለፈው። እንግዲህ አምስት ሰዎችን አጥተናል። እናም ክቡራን አድማጮቻችን፣ በአማራ ክልል ከተፈጸመው መፈንቅለ መንግስት ሙከራ ጋር በተያያዘ ጥቃት ያደረሱ አብዛኞቹ ተጠርጣሪዎች በቁጥጥር ስር ውለዋል። እንግዲህ በአማራ ክልል ከተፈጸመው መፈንቅለ መንግስት ሙከራ ጋር በተያያዘ ጥቃት ያደረሱ አብዛኞቹ ተጠርጣሪዎች በቁጥጥር ስር መዋላቸውን የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪ አቶ ንጉሱ ጥላሁን የተናገሩት። ኃላፊው ቅዳሜ ዕለት በአማራ ክልል ከተፈጸመው መፈንቅለ መንግስት ሙከራ ጋር በተያያዘ ጋዜጣዊ መግለጫም ሰጥተዋል። በብርጋዴር ጀነራል አሳምነው ጽጌ መሪነት በአማራ ክልል ከተፈጸመው መፈንቅለ መንግስት ሙከራ ጋር በተያያዘ ጥቃት ያደረሱ አብዛኞቹ ተጠርጣሪዎች በቁጥጥር ስር ውለዋል ነው ያሉት። በጋዜጣዊ መግለጫ ህብረተሰቡ በተፈጠረው ነገር ሳይረበሽ የአካባቢውን ሰላም በተረጋጋ ሁኔታ እንዲያስጠብቅም ጥሪ አቅርበዋል። እንግዲህ በተለያዩ social media ዎች ላይ እኛን የሚያጋጩ፣ እኛ ኢትዮጵያውያንን የሚያራርቁ፣ እኛ ኢትዮጵያውያንን በውሸት መረጃዎችን እያወጡ እኛን የሚያጋጩ ነገሮች ያው ኢንተርኔት መለቀቁን አስመልክቶ እንደዚህ አይነት ነገሮች ሊለቀቁ ይችላሉ። እንግዲህ ህዝቡ መንግስት የሚያወጣውን መግለጫ በጥሞናና በትዕግስት እንዲጠብቅ እንግዲህ እኛም ከወዲሁ ጥሪያችንን እናስተላልፋለን። ምክንያቱም የተለያዩ social media ላይ የሚለቀቁ ነገሮች የእኛን ልዩነቶች፣ የእኛን መበጣበጥ፣ የእኛን መሞት፣ የእኛን መፈናቀል የሚፈልጉ ሰዎች አሉና እነሱ ከሚለቁት መረጃ ራሳችንን እንድንቆጥብ፣ ባለማመን ራሳችንን እንድንቆጥብ ነው ያው እንግዲህ እኛም የምንናገረው። ወደ ሁለተኛው መረጃችን ስናልፍ ሌላ በጣም የሚያሳዝን ዜና ተሰምቷል። ይሄኛውን ሀዘናችንን ሳንጨርስ ከወደ ቤኒሻንጉል ጉሙዝ የወጣው መረጃ መልካም አይደለም። 57 ሰዎች ተገለዋል። በአንድ አዳር ብቻ 57 ሰዎች ተገለዋል። የቤኒሻንጉል ክልል የዳንጉር ወረዳ የፖሊስ ኮሚሽን የወንጀል መከላከል ዘርፍ ምክትል ኮሚሽነር እንደተናገሩት ከመካከላቸው በተገኙበት በእሳት ተቃጥለው የሞቱ ይገኙበታል ብለዋል። የቤኒሻንጉል ጉሙዝ ክልል መተክል ዞን ዳንጉ ወረዳ ባንጂ በተባለው ስፍራ የታጠቁ ኃይሎች ባደረሱ ጥቃት ነው 57 ሰዎች መገደላቸው የተሰማው። የክልሉ ፖሊስ ኮሚሽን እንዳስታወቀው የክልሉ የፖሊስ ኮሚሽን ወንጀል መከላከል ዘርፍ ምክትል ኮሚሽነር የሆኑት አቶ ነጋ ጃራ እንደተናገሩት ከሆነ በተኙበት በእሳት ተቃጥለው የሞቱ ይገኙበታል ብለዋል። እንዲሁም ደግሞ የተቀሩት ደግሞ በጥይት ተመተው ነው መገደላቸውን የዘገቡት። እንግዲህ 17 ሰዎችም ጉዳት እንደደረሰባቸው ተናግረዋል። 44 ቤቶች ተቃጥለዋል። ክቡራን አድማጮቻችን፣ ይህ ሁሉ ሲሆን ግን ምክንያቱ አልታወቀም። የታጠቁ ኃይሎች ናቸው ወደ ወረዳው ገብተው ጥቃት ያደረሱት። በጣም ያሳዝናል። እንግዲህ አገራችን እለት ከእለት እያስተናገደች ያለችው ነገር በጣም ልብ ይሰብራል፣ ልብ ያቆስላል። እና እንግዲህ ሁላችንም እርስ በእርስ ተዋደን ተፋቅረን እርስ በእርስ ተጋግዘን እንግዲህ አገራችንን ካለችበት ሁኔታ ማውጣት እንዳለብን ነው እኛም የሚሰማን። እናንተም እንግዲህ የተለያዩ ወሬዎችን፣ የተለያዩ ሀሰተኛ የሆኑ ወሬዎችን፣ የተለያዩ እኛን ለማጋጨት የሚቀርቡ ወሬዎችን ችላ በማለት እንግዲህ ወደ ትክክለኛው መረጃ መንግስት እስከሚያቀርብ ድረስ በትዕግስት እንድትጠብቁ፣ ሌሎች መረጃዎችን ባለማዳመጥ፣ ሌሎች መረጃዎች ጆሮ ባለመስጠት እንግዲህ እንድትቆጠቡ በሀሮ ሚዲያ ስም እኛም እንጠይቃለን። ኢትዮጵያ እግዚአብሔር እንግዲህ ኢትዮጵያና ሕዝቦቿን ይባርክ እንላለን። አዲስ ትኩስ መረጃ ባለ ቁጥር ለእናንተ ማቅረባችን እንቀጥላለን። አዲስ ትኩስ መረጃዎች ቶሎ እንዲደርሷችሁ የዩቲዩብ ቻናላችንን subscribe ማድረግ እንዳትረሱ። መልካም ቆይታ ከሀሮ ሚዲያ ጋር።